ታና በልጅነቷ በደረሰባት አደጋ ምክንያት መናገር አትችልም። በዚህ ምክንያትም በየቀኑ ስራ ቦታ ሄዳ ወደ ቤቷ ነበር የምትመለሰው። በሚያስገርም ሁኔታም ዛሬ ወደ ቤት ስትመለስ አንድ ማንነቱ የማታውቀው ሰው እሷን መከታተል ይጀምራል። ሰውየው ታና መናገር እንደማትችል ገብቶታል። ምንም አድርጓት ምንም ዘርፏት ብሄድ እንኳን እንደዚህ አድርጎኛል ብላ መናገር እንደማትችል ስላጠና ወደ እሷ ቀስ ብሎ መጠጋት ይጀምራል። በዛ ላይ ታና ሊያስፈራራት ስለፈለገ በእጁ ሽጉጥ ይዞ ነበር የመጣው። ማንም ሰው የሌለበት ጨለማ ቦታ ሲደርሱም ቀስ ብሎ ወደ ታና መጠጋት ይጀምራል። ይህንን ሁሉ ነገር ስትመለከት የነበረችው ታናም ህይወቷን ለማዳን አንድ ከባድ ውሳኔን ትወስናለች። ክቡራን አድማጮቻችን፣ ዛሬ Miss 45 የተሰኘ በ1981 የወጣ ፊልም ይዘንላችሁ መጥተናል። ሁላችሁም ቪዲዮ like በማድረግ ጀምሩት። በየዕለቱም እንዲህ አይነት ፊልሞች ስለምንለቅላችሁ ቻናሉን subscribe በማድረግ አበረታቱን። በ comment ስፍራ ላይም ለፊልሙ ያላችሁን ሀሳብ አስተያየት እየጻፋችሁልን አብራችሁን ቆዩ። ፊልሙ የሚጀምረው ታና የተባለች መልከ መልካም ወጣት ሴትን እያሳየን ነው። ታና አፓርትመንት ውስጥ ብቻዋን ነው የምትኖረው። ቤተሰቦቿ ልጅ እያለች ስለሞቱባትም በዚህ ምክንያት ሁሌ በጣም ይከፋታል። ስራ ቦታ ብቻ ሄዳ ከዛ በተረፈ ወደ ቤት ነበር የምትመለሰው። በዛ ላይ በደረሰባት አደጋ ምክንያት ማውራት አትችልም። ብዙዎችም በዚህ ምክንያት ታናን ያልሆነ ነገር ያደርጓታል። የምትሰራውም ትልቅ የጨርቃጨርቅ ድርጅት ውስጥ ነው። ታናም ስራዋን አክባሪ ታታሪ ሰራተኛ እንደሆነች ፊልሙ ያሳየናል። አለቃዋ አልበርትም ለዚሁ ስራዋ በጣም ይወዳታል። ታናን ብዙ ጊዜ ቀርቦ ሊያወራት ቢሞክርም ግን ታና ምንም ጊዜ ሰጥተው አታውቅም። የታና የስራ ባልደረቦቿ ጓደኞቿ ደግሞ ታና ሁሌ አብራቸው እንድትዝናና ይፈልጋሉ። ታና ግን ከነሱ ጋር ራሱ ብዙ መዝናናት አትወድም። ከስራ እንደወጣች በቀጥታ ወደ ቤቷ ነበር የምትገባው። ዛሬም እንደ አጋጣሚ ወደ ቤት እየገባች ሳለ ማስክ ያደረገ ሰው ልጅቷን ከጀርባ መከታተል ይጀምራል። ታናም በዚህ ምክንያት በጣም ነበር የፈራችው። እባካችሁ እርዱኝ፣ ሰው እየተከታተለኝ ነው ብላ እንኳን ማውራት አልቻለችም። በፍጥነት እየተቻኮለች ወደ ቤቷ ስትሄድም ሰውየው በፍጥነት ወደ እሷ እየቀረበ ነው። በዛ ላይ በእጁ ሽጉጥ ይዟል። ታናም ይሄ ስለገባት በፍጥነት ተቻኩላ ልታመልጥ ብትሞክርም ግን ሰውየው ደርሶባት ይዛታል። ማንም ሰው የሌለበት ጨለማ ቦታ ካስገባት በኋላም እንደፈለገ እንዳደረጋት ፊልሙ ያሳየናል። በዚህ ምክንያትም ታና ልቧ ተሰብሮ ወደ ቤት ትገባለች። በዚህ ሰዓት እንደዚህ የደረሰባትን ሰቀቀን ሰቆቃ ለማንም መናገር አልቻለችም። ለፖሊሶች ሄዳ እንኳን በጽሁፍ ብታስረዳቸው ፖሊሶች አያምኗትም። ፊልሙም ወዲያው ታና እንደዚህ አይነት ነገር ሲደርስባት የመጀመሪያው እንዳልሆነ ያሳየናል። በሚቀጥለው ቀንም ታና ምንም እንዳልተፈጠረ ስራ ቦታ ሄዳ ስራዋን እየሰራች ነው። ቀኑን ሙሉ ግን ትላንት ስለተደረገባት ነገር ነበር የምታስበው። የዛኑ ቀን ማታም ወደ ቤቷ እንደገባች በሚያስገርም ሁኔታ ሌባ ሰብሮ ቤቷ ውስጥ እንደነበረ ፊልሙ ያሳየናል። ሌባውን በእጁ ላይ ሽጉጥ ይዞ ነበርና እንደገባች ታናን ያስፈራራታል። ገንዘብሽን የት ነው የምታስቀምጪው ብሎም እየጠየቃት ነው። በዚህ የተደናገጠችው ታና ማውራት እንደማትችል በምልክት ነገረችው። ሌባው እቤቷ ድረስ የመጣው ያላትን ዘርፎ ከዚህ አካባቢ ላይ ሊሄድ ነው። ታና መናገር የማትችል ሴት መሆኗ ስለገባው ግን እሱም ሊደፍራት ነበር የወሰነው። በዚሁ ምክንያት በእጁ ላይ የያዘውን ሽጉጥ መሬት ላይ መጣል ይጀምራል። ታናም የዚህን ጊዜ አጋጣሚውን ተጠቅማ በትልቅ ብረት ጭንቅላቱን መታችው። ተናዳ ንዴቷን እየተወጣችበት እየቀጠቀጠችው ነበርና ሰውየው እንደሞተ ፊልሙ ያሳየናል። በተፈጠረው ነገርም ታና በጣም ነበር የደነገጠችው። ከዚህ በኋላ ወንጀለኛ ነሽ ብለው እስር ቤት ከሚያስገቡኝማ ብላ ሬሳውን እያጸዳች ነው። ደም የነካበትን ቦታ ሳይቀር ቤቷን በአንድ ባንድ እያጸዳች ነው። ከዛ በኋላ ትልቅ ቢላ ገዝታ በሚያስገርም ሁኔታ የሰውየው ሬሳ እንደቆራረጠችው ፊልሙ ያሳየናል። በዚህ ሰዓት ምንም ሳይመስላት ሬሳውን ቆራርጣ ፍሪጅ ውስጥ ነበር የደረደረችው። አጋጣሚውን ተጠቅማ ወደ ውጭ አውጥታ እስክጥለው ድረስ ሬሳው ቤት ውስጥ እንዳይገማ ፈልጋ ነው። ታና ደፍራ እንደዚህ አይነት ከበድ ያለ ወንጀል ስትፈጽም የመጀመሪያ ጊዜዋ ነው። ግን ደግሞ ከዚህ በኋላ እንዲህ የሚያደርጓትን ሰዎች ፈልጋ አንድ ባንድ ልትበቀላቸው ስላሰበች ምንም አልመሰላትም። የሌባውን ሽጉጥም በጥንቃቄ ቤት ውስጥ እንዳስቀመጠችው ፊልሙ ያሳየናል። ከዛ በኋላ በሚቀጥለው ቀን ምንም እንዳልተፈጠረ ስራ ቦታ ነበር ሄደችው። በእጇ ላይም ትላንት የቆራረጠችው ስጋ መካከል አንዱን ይዛ ሄዳ ቆሻሻ መጣያ ውስጥ ትጥለዋለች። በዚህ በተመሳሳይ መንገድ በየዕለቱ እንዲወጥታ ቆሻሻዎቹን ልትጥል ነው። ማንም ሰው ስለማይጠረጥራት በዛ ላይ ስትታይ ምስኪን ስለምትመስልም ከፖሊሶች ማምለጥ እንደምትችል ታስባለች። እንደዚህ ቆሻሻውን ጥላም ስራ ቦታ ሄዳ በስነ ስርዓት ስራዋን ሰርታ ወደ ቤት ትመለሳለች። ከቀናት በኋላም ጎረቤቷ Mrs. ናሶን የተባለችው የታና በር ላይ መታ እያንኳኳች ነው። አሮጊቷም ታናን ምን ሆነሽ ነው የጠፋሽው ልጄ እያለች ታና ማዋራት ትጀምራለች። አሮጊቷ በዛ ላይ ውሻ ይዛ መታ ነበርና ውሻው ቤት ውስጥ ሄዶ ፍሪጁ ስር ነበር የተኛው። ፍሪጁ ስር ለየት ያለ ነገር እያሸተተን በጣም ያስገርማቸዋል። ታና ፍሪጅ ውስጥ ያለው ነገር ስለገባትም ውሻውን ልታባረረው እየሞከረች ነው። በስተመጨረሻም የውሻው ባለቤት ውሻውን ከዛ ቤት ይዛው ትወጣለች። ታናም በሰዓት ለትንሽ ስለተረፈች በጣም ደስ ይላታል። እንዲሁ በተመሳሳይ በየቀኑ የሰውየውን ሬሳ እያወጣች መጣል እንደጀመረችን ፊልሙ ያሳየናል። ከጥቂት ቀናት በኋላም አንድ እዛ አካባቢ የሚኖር የጎዳና ተዳዳሪ ቆሻሻውን ይመለከተዋል። በዛ ላይ ቆሻሻው የሰው ስጋም ነበርና በፍጥነት ፖሊሶች ቦታው ላይ ይደርሳሉ። ከዛን ቀን ጀምሮም የሰው ሬሳ እየቆራረጠ የሚጥል ሰው አለ በሚል ከባድ ምርመራ ተጀመረ። በዚህኛው ሰዓት ይሄ ዜናም ጋዜጣ ላይ፣ ቲቪዎች ላይ እየተነገረ ነው። የታና ጓደኞችም ስራ ቦታ ሆነው ይህንኑ ጉዳይ መስማት ይጀምራሉ። በዚህኛው ሰዓት ከተማቸው ውስጥ ከባባድ አደጋዎች እየተፈጸሙ እንዳለ፣ ሰዎች በየዕለቱ ማታ ማታ እየሞቱ እንዳለ እየተነገረ ነው። ይህንኑ አደጋም እየወጣች የምትፈጽመው ታና እንደሆነች ፊልሙ ያሳየናል። ከሌባው ላይ ባገኘችው ሽጉጥ ምክንያት በየዕለቱ ምሽት ምሽት እየወጣች ሰዎችን መግደል ጀምራለች። አደጋ የሚያደርሱ በጣም መጥፎችና ክፉ ሰዎችን እየጠበቀች ነው የምትገለው። በዚህ ምክንያትም ምንም እንደማይጸጽታት ፊልሙ ያሳየናል። በሚቀጥለው ቀንም ወደ ቤቷ በእግሯ እየገባች ሳለ አንድ ጆን የተባለ ሰው ከጀርባ እሷን መከታተል ይጀምራል። ጆን ታናን እንደተመለከታት በጣም ወዷታል። በዚህኛው ሰዓትም ወደ ቤቱ አንድ ላይ እንዲሄዱና እንዲዝናኑ ይፈልጋል። ታናንም ቀረብ ብሎ ሲያወራት ማውራት እንደማትችል ተረዳ። ተስፋ አልቆርጥ ያለው ጆንም በዚህኛው ሰዓት እቤቱ ሄዶ አንድ ላይ ፎቶ እንዲያነሳት እንደሚፈልግ፣ በዛ ላይ በጣም ጎበዝ ፎቶ አንሺ እንደሆነ ይነግራታል። ታና ምንም ሳታመነታ እቤቱ ነበር ሄደችው። ታናም የእሱ ቤት እንደደረሱ ሊያደርግ ያሰበው በደንብ ገብቷታል። ሳይቀድማትም ሽጉጧን አውጥታ በሚያስደነግጥ ሁኔታ ተኩሳ እንደገደለችው ፊልሙ ያሳየናል። ከዛ በኋላ ምንም እንዳልተፈጠረ ከአካባቢው ነበር የጠፋችው። እንዲሁ እንዲሁ እያለችም ታና በዚህኛው ሰዓት በጣም ብዙ በቁጥር የበዙ ሰዎችን እየገደለች ነው። በዛ ላይ ደግሞ በየቀኑ በቤቷ ውስጥ የነበረውን ሬሳ አውጥታ እየጣለች ነው። በዚህኛው ሰዓት ማንም ሰው ታናን እንዳልጠረጠራት፣ ፖሊሶቹም ነብሰ ገዳዩን እንዳላገኙት ፊልሙ ያሳየናል። በሚቀጥለው ቀን ማታም ታና ወደ ቤት እየገባች ሳለ አንዷ ሴት በወንዶች ስትደበደብ ትመለከታለች። ታናም ለልጅቷ በጣም ነበር ያዘነችው። ሽጉጧን አውጥታም ሁሉም ላይ ተኩሳ እንደገደለቻቸው ፊልሙ ያሳየናል። ከዛ በኋላ እየሮጠች ከዛ አካባቢ ላይ ታመልጣለች። ታናም በሚቀጥለው ቀን ምሽት ላይ ወደ ቤት ብቻዋን እየገባች ነው። በዚህኛው ሰዓትም አንድ ከአረብ አሜሪካ ድረስ ሊጎበኝ የመጣ ሰው ከርቀት ይመለከታታል። በታና ውበት በጣም ስለተደመመም ሹፌሩን ጥራልኝ ብሎ ነበር ያዘዘው። ሹፌሩም ታናን ወደ መኪናው እንድትመጣ ይነግራታል። እሱም በዚህኛው ሰውየው በጣም እንደወደዳት፣ በዛ ላይ ገንዘብ እንዳለና ሊሰጣት ሀብታም ሊያደርጋት እንደሚችል ይነግራታል። ታናም ተስማምታ ወደ እነሱ መኪና ነበር የገባችው። እንደገባች ግን ጊዜ ሳታጠፋ ሰውየውን ተኩሳ ገደለችው። ከሹፌሩ ጋር እዛው ታክሲ ውስጥ ገላቸውም ከዛ ጥላ ነበር የወጣችው። በዛ ላይ ታና በየዕለቱ ስራዋ ላይ ማተኮሩን አቁማለች። አለቃዋም ወደ ቢሮ ከጠራት በኋላ ምን ሆነሽ ነው ብሎ ይጠይቃታል። በዛ ላይ አለቃው አልበርት ታናን በጣም ይወዳታል። በግልጽም አሟት ከሆነ ሊያሳክማት እንደሚችል፣ ችግር ካለባትም በግልጽ እየጠየቃት ነው። ታናም በወረቀት ምንም እንዳልሆነች ነገረችው። አለቃው አልበርትም በቅርብ የተዘጋጀ የሃሎዊን ፓርቲ እንዳለ፣ ፓርቲው ላይ እንደ ጥንዶች ሊሄዱ እንደሚፈልግ ይነግራታል። ታና አብራው እንድትሄድ በጣም ይፈልጋል። ታናም እንደምትመጣ በምልክት ነገረችው። የዛኑ ቀን ማታም ድጋሚ ችግር ውስጥ ያሉ ሰዎችን ልታድን ስለፈለገች አቅራቢያው ላይ ያለ ፓርክ ትሄዳለች። እዛም ብቻውን ቁጭ ብሎ ያዘነ ሰው ተመልክታ አብረው ቁጭ ብላ እያወራችው ነው። ሰውየው ሚስቱ እየማገጠችበት እንዳለ እንደሚሰማው፣ በጣም ኑሮ እንደደበረው ይነግራታል። ታና በጣም እንደምታምር ከነገራት በኋላ አብረው ጊዜ እንዲያሳልፉ እየጠየቃት ነው። ታና ግን ስለ ሚስቱ በሀዘን እያወራላት የነበረ ሰው አሁን እንደዚህ ሲጠይቃት በጣም ነበር የተናደደችው። ሽጉጧን አውጥታ ልተኩስበት ብትሞክርም ግን ሽጉጡ አልተኩስ ይላታል። ምክንያቱም በስነ ስርዓት ተቀባብሎ ስላልነበረ ነው። ሰውየውም የአሻንጉሊት ሽጉጥ ይዘሽ አስደነገጥሽኝ እኮ ብሎ ሽጉጡን ይቀበላታል። ከዛ በኋላ እራሱ አቀባብሎት እንደ ቀልድ ጭንቅላቱ ላይ ይዞ ሲተኩሰው እዛው እንደሞተ ፊልሙ ያሳየናል። ታናም ከዛ በኋላ በፍጥነት ሽጉጧን ይዛ ከዛ አካባቢ ነበር የጠፋችው። በሚቀጥለው ቀን ምሽት ላይም የተባለው ፓርቲ ደርሶ ነበርና በዚህኛው ታና አምሮባት ፓርቲ ላይ ትሄዳለች። አልበርትም አብሯት ስለነበር በጣም ደስ ብሎታል። በተመሳሳይም እሷ ከቤት ወጥታ እንደሄደች የተረዳችው ጎረቤቷ በዚህኛው ሰዓት ቤቷ ገብታ ልታጣራ ስለፈለገች የታና አፓርትመንት ነበር የገባችው። የተለያዩ ክፍሎች ገብታም እየበረበረች ነው። እንደ አጋጣሚ ታና ረስታ ያልጣለችው ቆሻሻ እንደነበረን ፊልሙ ያሳየናል። ይህ ቆሻሻ ማለት ደግሞ የሌባው ጭንቅላት ነው። በዚህ ሰዓት አሮጊቷ በጣም እየጮኸች ፖሊሶች ነበር የጠራችው። ታና ደግሞ በሌላኛው በኩል እየጠጣች እየተዝናናች ፓርቲው ላይ አሪፍ ጊዜ እያሳለፈች ነው። አልበርትም አብሯት ሊዝናና እንደሚፈልግ ከነገራት በኋላ እላኛው ክፍል ይዟት ይወጣል። በዚህ ሰዓት ታናን ካለ ፈቃዷ መነካካት ይጀምራል። በዚህ በጣም የተበሳጨችው ታናም ሽጉጧን አውጥታ እንደገደለችው ፊልሙ ያሳየናል። የሽጉጥ ድምጽ የሰሙት እታች እየጨፈሩ እየተዝናኑ የነበሩ ሰዎችን በጣም ይደነግጣሉ። ምንድነው ብለው ቀና ብለው ሲመለከቱም ታና በፍጥነት መጥታ ወንዶቹ ብቻ እየመረጠች መተኮስ እንደጀመረች ፊልሙ ያሳየናል። ጭንቅላታቸው ላይ እየተኮሰች ሁሉንም እዛው ገደለቻቸው። ጓደኛዋን በዚህ ስራዋ በጣም ስለተናደደች ጩቤ አንስታ ታናን ከጀርባዋ ነበር የወጋቻት። ታናም በዚህ ምክንያት ደም ፈሷት እዛው እንደሞተች ፊልሙ ያሳየናል። ታና በስተመጨረሻም በዚህ መልኩ ብትሞትም ግን በአጠቃላይ ከ45 ሰው በላይ ነበር የገደለችው። ሁሉንም የገደለቻቸው ደግሞ ከሌባው በተቀበለችው ሽጉጥ ነው። የገደለቻቸው ሁሉም ደግሞ ታናን ሊጎዳት የፈለጉት ሰዎች ናቸው። በዚህኛው ሰዓት ፖሊሶችን በስተመጨረሻ ታና ከዚህ ሁሉ ነገር ጀርባ እንዳለች ተረድተዋል። የስራ ባልደረቦቿ፣ የሰፈር ሰውና ጎረቤቶቿ እንዳለ ደግሞ ታና ከዚህ ሁሉ ነገር ጀርባ ትኖራለች ብለው ስላልጠበቁ በጣም ደንግጠዋል። ምክንያቱም ታና ስትታይ ምስኪንና ምንም የማታውቅ ሴት ስለምትመስል።
እንደሆነ ለዛ ምክንያት እንደሆነ እያሳየን ፊልሙ ይጠናቀቃል። ክቡራን አድማጮቻችን፣ Miss 45 የተሰኘው ፊልም የተመለከታችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።